የእናቴ ገዳይ ነው ብላም ታስባለች። ምክንያቱም መታከም እየቻለች መታከሚያ ባለመስጠቱ፣ ባለማሳከሙ ስለሆነ እናቷ ያረፈችው። ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ሰነበታችሁ ወይ? እንዴት ከረማችሁ? ነው ያው ሳምንቱን እንዴት አሳለፋችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ስራ፣ ቤተሰብ ምናምን ሁሉ ሰላም ናቸው? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ስራም የተመሰገነ ይሁን፣ ምንም አይልም። ያው ለአዲስ ዓመት እየተቃረበ ስለሆነ እናንተም እየተዘጋጃችሁ ነው ብዬ ተስፋ አደርጋለሁ። እና እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ሳምንታዊ የሆነ ሳምንታዊ ወይ ያው አንዳንዴም በሳምንት ሁለቴም ሶስቴም ሊመጣ ይችላል ሲመቸኝ። ስራ ሲበዛብኝ ደግሞ በሳምንት አንዴም ሁለቴም ላደርገው እችላለሁ። እና ብቻ ሳምንቱን ጠብቆ በሳምንት ሁለቴም ሶስቴም ቢሆን ቀኑን ሰዓቱን ጠብቆ ወደ እናንተ የምናመጣው ታሪክ፣ ባለፈም በጣም የተወያየንበት ታሪክ አለን። አሁንም ደግሞ ወደፊት የምንወያይበት ታሪክ አለን። By the way እዚህ ላይ ግን መናገር የምፈልገው ነገር ብዙዎቻችሁ እንደዚህ አይነት ታሪክ ሳቀርብ የኔ ታሪክ ይመስላችኋል እና ትወዘጋገባላችሁ። ታሪኩ የኔ ታሪክ አይደለም። እህቶቻችን ወንድሞቻችን የጨነቃቸው ታሪክ ሲኖር ይሄንን አጋሪልን ብለው የሰጡኝ ነው። እናንተ ማቅረብ የምትፈልጉት መፍትሄ ያጣችሁለት ነገር ካለ አምጡት፣ እንወያይበት። ያው ከአንድ ብርቱ ሺ መድኃኒቱ ይባላል እና ሰብሰብ ብለን ስንወያይበት ስንነጋገርበት መፍትሄ የሌለው ነገር አይኖርም እና መፍትሄ እንፈጥርለታለን። እና ያው በባለፈ ታሪካችን ባነበብነው በተነጋገርንበትም ብዙ ብዙ አይነት አስተያየት ደስ የሚሉ ነገሮች ተሰጥተዋል፣ እዛ ውስጥ ተጽፈዋል comment ላይ። ያው ይህንን ታሪክ እንዳቀርብላት የነገረችኝ እህታችንም comment ቷን አንብባ የተሰጣትን ሀሳብ ወስዳ ያው የተሻላትን ለሷ ህይወት ይሄ ለኔ ይሄ የምትለውን ነገር እንደምትወስን ባለሙሉ ተስፋ ነን። ምክንያቱም በሰው ህይወት ውስጥ ገብተን መወሰን አንችልም። የራሳችንን አስተያየት ከህይወት ተሞክሯችን ካሳለፍነው ነገር ብዙ ነገር ነግረናታል፣ ጽፋችኋል እናንተም ቤተሰቦቻችን። ከዛ አንጻር ወስዳ የተሻላትን ነገር የመወሰን ኃላፊነት የሷ ነው እና ይህንን ኃላፊነት ለሷ ሰጥተናል። እናንተም አክብራችሁኝ አስተያየት comment ስጡኝ፣ ሀሳቤን የእህታችን ሀሳብ አብረን እንወያይበት ብዬ ይዤ ስመጣ እናንተም ስለተቀበላችሁ በጣም ነው የማመሰግነው። እና ወደ ዛሬው ታሪኬ ሳልፍ ደግሞ ያው የዛሬው ታሪኬም የጨነቃት መፍትሄ ያጣችለት ነገር የተወዛገበችበት ነገር ስለሆነ ነው የነገረችኝ እና ያው ወደ እናንተ ይዤ እቀርባለሁ። By the way እንደነገርኳችሁ እናንተ ማቅረብ የምትፈልጉት ታሪክ ካለ፣ እንዲነገርላችሁ መፍትሄ ያጣችሁለት ነገር ካለ አሳውቁኝ። ያው አብረን እንትን መፍትሄ እንፈልግለታለን ማለት ነው። እና የዛሬ ታሪካችን ደግሞ ከልጅነቷ ጀምሮ ነው የሚጀምረው። እና እናት አባቷ አንድ ቤት ውስጥ ተጋብተው ሁለት ልጆች አፍርተዋል። እና ስለ አባቷ በጣም ብዙ ነገር እየተነገራት ያደገች ልጅ ነች። ባለጸጋ እንደሆነ፣ ባለሀብት እንደሆነ፣ ጥሩ እንደሚሰራ ስለሱ በጣም ጥሩ ጥሩ ነገር ይነገራታል። ያው ይነገራታል ስላችሁ ደግሞ እሱ የሌለ እንዳይመስላችሁ፣ አባታቸው ያው ለንግድ በጣም ብዙ ቦታ ስለሚንቀሳቀስ ነው። እና ያው ከዛ ንግድ ከሚንቀሳቀስበት ቦታ ሲመለስ ግን ከእናታቸው ጋር ምንም አይነት ስምምነት የላቸውም። እናታቸውም በጣም ይደበድባታል፣ በጣም ይጣላሉ እና በእንደዚህ አይነት ህይወት ነው ያደጉት። ያው ግን ሲሄድ ስለ አባታቸው የሚወራላቸው ነገር ባለጸጋ እንደሆነ፣ ባለሀብት እንደሆነ፣ ጥሩ እንደሚሰራ፣ በየቦታው እየተንቀሳቀሰ እንደሚነግድ ነው እየተነገራቸው የነበረውና እና በእንደዚህ አይነት ሁኔታ ውስጥ ያደጉ ልጆች አንዴ አባታቸው ከንግድ ወደ ቤት ሲመለስ ከእናታቸው ጋር ኃይለኛ ጸብ ተነሳና ይደበድባታል። እና በንግድ በሚሄድበት ቦታ ውስጥም ሌላ ትዳር፣ ሌላ ቤት እንዳለው፣ ሌላ ሴት እያስቀመጣት እንዳለችው ይነግራታል። ያው እናት ደግሞ ልጅ ሲኖር ለልጆች ብላ ብዙ ነገር ትችል የለ እና እናታቸውም ያንን ነገር ሰምታ እንዳልሰማ ሆና ችላ ዝም ብላ እየኖረች ነበረ። እና በዕለታት አንድ ቀን ተመልሶ ሲመጣ እናታቸው በጣም ታማ ነበረ። እንዲያሳክሟት ጎረቤት፣ ቤተሰብ ለመኑት፣ ማሳከም አልፈለገም እና ጥሏት ሄደ። እና በዛ ሁኔታ ውስጥ እያለች እናታቸው ታርፋለች። እና እናታቸው ስታርፍ ልጆቹን እሱ ማሳደግ እንደማይፈልግና ጎዳና ይውጡ ብሎ ትቶ ተዋቸው። እና ጎረቤት፣ ዘመድ፣ ወዳጅ ዘመድ ብዙ ሰዎች ጠየቁት፣ ለመኑትም። ግን የእነሱ ማደግ ለሱ ምንም ፋይዳ እንደሌለው፣ የትም እንደማይደርሱ ነግሮ፣ ያው እግዚአብሔር ሲጠብቅ ደግሞ ጎዳና አልወደቁም። አያታቸው አንስታ ታሳድጋቸዋለች እሷ ጋር ወስዳ። እና ያው ከአመት አመት፣ ከቀን ቀን እየወለደ፣ ከወር ወር፣ ከአመት አመት እየወለደ እነዚህ ልጆች ትምህርት ቤት ገባች። እና ትምህርት ቤት በገባችበትም ጊዜ የቸገራትን አባቴ ብላ መጠየቅ የምችለውን ነገር ሁሉ ትጠይቀዋለች። ግን የእሱ መልስ የትም አትደርሽም፣ ብትበይ ባትበይ፣ ብትማሪ ባትማሪ አንቺ የትም አትደርሽም፣ የተናቅሽ ነሽ ምናምን አይነት መልስ ነበር የሚመልስላት። እና በዚህ ሁኔታ ውስጥ በጣም ብዙ ጊዜ በሰዎችም ስታስጠይቅ እሷም ስትጠይቀው እንደማይፈልጋት፣ የትም እንደማትደርስ ይነግራታል። 12 ተፈትና ጨረሰች። አዲስ አበባ ዩኒቨርሲቲ በ medicine፣ በጤና ትምህርት፣ ጤና ሳይንስ ደርሷት ዩኒቨርሲቲ ትገባለች። እና ዩኒቨርሲቲ ውስጥ ሆናም አንዳንድ ነገሮች የሚያስፈልጓት ነበሩ እና ስትጠይቀው በጣም አንቋሾ የትም እንደማትደርስ ነግሯት፣ የእሷ መማር ምንም ጥቅም እንደሌለው፣ ሁሌም የተናቁ እንደሆኑ ነግሯት ጥሏት ይሄዳል። እና ከዛ በኋላም እሷም ተወችውና ትምህርቷን ጨረሰች፣ ተመረቀች፣ ዶክተር ሆነች እና በስራ አለም ገባች። እና ስራ እየሰራች እያገለገለች እያለ አንድ እሷንም አባቷንም የሚያውቁ ወዳጆች ይመጡና በጣም ይለምኗታል። የለመኗትም ነገር አባቷ ንግድ በጣም እንደከሰረና በጣም እንደታመመ፣ እሷ መርዳት እንዳለባት፣ የእሷን እርዳታ እንደሚጠብቅ እና መታከም እንዳለባት ይነግሯታል። እና እሷም ዶክተሬቷን ተመርቃ በስራ አለም ውስጥ እያለች እሱንም የሚያውቁ ዘመዶች፣ ወዳጆች በጣም በፍለጋ ፈልገው ያገኟታል። እና አባትሽ ታሟል፣ አባትሽን መርዳት አለብሽ፣ ንግዱንም ከስሯል፣ ማሳከም አለብሽ፣ ያለፈውን ነገር መርሳት አለብሽ፣ አሁን ህይወቱ ወደፊት ነው እና ከአንቺ በጣም ትልቅ እርዳታ ነው የሚጠብቀው ብለው ይነግሯታል። እሷም በጣም በጣም የተወዛገበ ሁለት መንገድ ላይ ሆነች። በዚህ በኩል አባቴን ላሳክም፣ መሞት የለበትም፣ ማሳከም አለብኝ ብላ ታስባለች። በዚህ በኩል ደግሞ ለእሷ ምንም አይነት እዚህ በመድረሷ፣ እዚህ ደረጃ ለመድረሷ ምንም አይነት አስተዋጽኦ አላደረገም፣ የአባትነት ፍቅርም የለውም፣ እንደ ልጅም አልተቀበላትም። ከዛም አልፎ እና ትልቁ ነገር ደግሞ የእናቴ ገዳይ ነው ብላም ታስባለች። ምክንያቱም መታከም እየቻለች መታከሚያ ባለመስጠቱ፣ ባለማሳከሙ ስለሆነ እናቷ ያረፈችው፣ የእናቴ ገዳይ ነውም ብላ ታስባለች። እና ቤተሰቦቻችን፣ ታሪካችን፣ እህታችን ያጫወተችን ታሪክ ይህንን ይመስላል። እርስዎ ቢሆኑ ምን ያደርጋሉ? ቤተሰቦቼ እናንተ ብትሆኑ፣ እዚህ ሁኔታ ውስጥ ብትሆኑ ምን ታደርጋላችሁ? ምን ትወስናላችሁ? ብላ እህታችን ታሪኳን አጫውታናለች። ያው እንዳሰማችሁት ታሪኩ በጣም ከባድ ታሪክ ነው። ያው በሁሉም ቤት ያንኳኳ ታሪክ ነው። እናትና አባት ከተለያዩ ወይም ሳይለያዩ አለመስማማት ሲኖር ምናምን፣ ወይ እናት አለመፈለግ ወይ አባት አለመፈለግ፣ በእንደዚህ አይነት ታሪክ ውስጥ ያደገ በጣም ብዙ ሰው አለና ይሄ ታሪክ ደግሞ አልፎ ቂም ይዘናል ብለን አልፈን ብዙ ነገር አሳልፈን ከሄድን በኋላ የእኛን እርዳታ ሲፈልጉ ምን እናደርጋለን ነውና ታሪኩ። እና እህታችን የነገረችን ታሪክ በጣም ያሳዝናል። በጣም እንደተጨነቀች ይገባናል። ያው እናንተ ማስተያየታችሁን፣ ምን ብታደርግ ይሻላል የምትሉትን ነገር comment ላይ ጻፉልኝ። ከኔ ተመሳሳይም ከኔ ተቃራኒም ያላችሁ ሀሳብ መናገር መጻፍ ትችላላችሁ ከነ ምክንያታችሁ። ብቻ መፍትሄ አይደለም የምንፈልገው፣ መፍትሄ ነው የምትሉትን ነገር ጻፉልን። እና የኔን ሀሳብ ሳጋራችሁ ያው እኛ ሁሉም ሃይማኖት ላይ የጌታችን መድኃኒታችን ኢየሱስ ክርስቶስ የሰቀሉትን የገረፉትን ይቅር ብሎ ለእኛ ሲል ሙቷልና ሁሉም በየሃይማኖቱ ሁሉም የሚያስተምረው የሚገልጸው ነገር ይቅርታን ነው የሚያስተምሩን። ይቅርታን እያየን ነው ያደግነው። ኢትዮጵያ ውስጥ ስንሆን ደግሞ ያው በየሁሉም ቦታ ስለ ይቅርታ ነው የሚሰበከው፣ ስለ ይቅርታ ነው የሚነገረው። ኑሯችንም በይቅርታ ውስጥ ነው ብዬ አስባለሁ። እና ይቅር ማለት በጣም ትልቅነት ነው። አልተበደለችም አይደለም፣ ግን ደግሞ ወደፊት መውለድ አለ፣ ማግባት አለ፣ በህይወት ውስጥ ብዙ ነገር ያጋጥመናል እና ይሄ ነገር ምንም አላደርግለትም ካሁን በፊት ብዙ ነገር አድርጎኛል ብሎ መተው ማለት አባት የለኝም ብሎ እንደ መካድ ያክል ነው እኔ የማስበው። እና ያ ነገር ደግሞ በህይወታችን ውስጥ ምን አይነት የህሊና እረፍት ይሰጠናል፣ የህሊና ሰላም እናገኝበታለን የሚለው እናንተ ስታስቡት ያው ከሁሉም ነገር የተሻለ ነገር የሚሆነው ይቅርታ ነው። ይቅርታ አድርጎ ማድረግ ያለብንን አድርገን ህሊናችንን ንጹህ አድርገን ወደፊት መቀጠል፣ ወደፊት በምናፈራው ነገር፣ ወደፊት በምንሰራው ስራ፣ በሚገጥመን በህይወታችን የሚገጥመን ነገር ሁሉ እኛ ይቅርታ ስናቅ፣ እኛ ይቅር ስንል፣ የበደሉንንም ያልበደሉንም የበደልናቸውንም ሁሉንም ይቅርታ ማለት ስንለምድ ህይወታችን ውስጥ በጣም ብዙ ነገር ይስተካከላል፣ የተሻለ ነገር ይገጥመናል ብዬ አስባለሁ። ምክንያቱም ያለ ይቅርታ የሚፈጠረውን ነገር እኔ ብቻ አይደለሁም፣ ሁሉም ሰው የሚያውቀው ነው። በብዙ ነገር ውስጥ በህይወት በአንድና ሁለት ብሎ ትዳር ውስጥ ሲጀመር ጀምሮ ቤተሰብ ሲፈጠር ከዛ ጎረቤት ሲሆን ሰፈር፣ ሀገር ምናምን እያለ ሲሄድ ሁላችሁም ታውቁታላችሁና ይቅርታ ሳይኖር ሲቀር ይህ ሁሉ ነገር አይኖርም። ሁሉም ነገር ረብሻ፣ ብጥብጥ ነው የሚፈጠረው እና ህሊናችንም አያርፍልንም። እና ያው በሁሉም ህይወታችን ውስጥ ይቅርታ ቢኖር ብዬ በጣም በትልቁ ለመፍትሄ የምሰጣት ነገር እኔ ብኖር ይቅርታ አድርጋለት፣ ይቅርታ መጠየቅም ካለባት ይቅርታ ጠይቃ ማገዝ ያለባትን ነገር ብታግዘው ዛሬ ላይ ለነገ ህሊናዋ የጠራ ይሆናል። ምክንያቱም አላደርግም የእናቴ ገዳይ ነው ወይ ደግሞ ምንም አላደረገልኝም ብላ ብትተወውና ነገ ይሆን ነገር ቢሆን መቼም ቢሆን ህሊናዋ አያርፍም፣ ጸጸት ውስጥ ነው የምትወድቀው። ካለፈ በኋላ ደግሞ ወይኔ ይሄን ባደረግኩ ማለት ምንም መፍትሄ አያመጣምና ከዚህ ሁሉ ደግሞ እህታችን ያለፈውን ይቅር ብለን ወደፊት የተሻለውን መንገድ መምረጥ ይሻላል ብዬ አስባለሁ። እና ቤተሰቦቻችን እናንተም ያላችሁን ሀሳብ አስተያየት comment ላይ ጻፉልን። እና ዋናውና ትልቁ ነገር ደግሞ ያው ወደ ስራዬ ስመጣላችሁ አዲስ አመትም እየቀረበ አይደል? ያው ያለን ጊዜ በጣም ትንሽ ነውና ሽፎኖች፣ ቀሚሶች፣ ጋቢ ለቤተሰብ surprise ማድረግ የምትፈልጉት ነገር ካለ ስልካችን ስር ላይ እናስቀምጣለን፣ ደውሉልን። ለሰርግ፣ ለቀለበት፣ ለምርቃት፣ ለልደት እናትና አባታችሁን አልብሳችሁን መመረቅ የምትፈልጉ ሰዎች ካላችሁ ደውሉልን፣ እንሰራለን፣ እንታዘዛለን። ለዛሬው ቪዲዮአችን ይህንን ይመስል ነበር። Bye።